ዘአአምር ወአስተማስል ክህደከ ሰይጣን፣ ክህደከ ሰይጣን፣ ክህደከ ሰይጣን። ንባርከከ እግዚኦ በተአምረከ። አምላክ አንተ ለኵሉ ዘተገብረ ይምሐረነ ይዕቀበነ ይትመሐፀነነ አምላካችን ዝክረ አብ ዝክረ ወልድ ዝክረ መንፈስ ቅዱስ መድኃኒተ ሥጋ ወመድኃኒተ ነፍስ ያድርግልን። ሰላማዊ አምላክ ሰላም ያሳድረን፣ ሰላም ያውለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ። እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚአብሔር ጸባኦት። ስብሐት ለመስቀሉ እግዚእነ ኢየሱስ ክርስቶስ። እንዘ ንሰግድ ለኪ ማርያም ናስተበቍዐኪ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር። ለእለ ይፈርህዎ ገብረ ኃይለ በመዝራዕቱ። አይበዮሙ ለትሑታን ወአጽገቦሙ በረከቱ። ማርያም ንጽሕት ድንግል ወላዲተ አምላክ። ማርያም ንጽሕት ድንግል ወላዲተ አምላክ፣ ማርያም ምሳሌ ተመረጠ ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ፣ ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ መዓተ ወልዳ፣ ጸሎታ ለማርያም ወስእለታ ለመጻጉዕ ያድኅነነ እመዓተ ወልዳ፣ ጸሎታ ለማርያም ወስእለታ ለማኅበረ ተክለ ሃይማኖት ይዕቀቦሙ መዓተ ወልዳ፣ በጸሎታ ወበስእለታ ይዕቀበነ። ከእመቤታችን ከድንግል ማርያም ረድኤትና በረከት እንዲያሳትፈን በጸሎታ በስእለታ ክብር ወልዳ እመ አምላክ ድንግል ማርያም ጠበቃ ዋስ ጠበቃ ትሁናችሁ። ዝክር ምስክር መድኃኒተ ሥጋ መድኃኒተ ነፍስ ያድርግላችሁ። በምሕረቱ በቸርነቱ በይቅርታው ይጠብቃችሁ። እግዚአብሔር አምላካችን ለሀገራችን ሰላም ለሕዝባችን ፍቅር አንድነትን እንዲያድልልን ቅዱስ ፈቃዱ ይሁንልን። ሰላማዊ አምላክ ሰላም ያሳድረን፣ ሰላም ያውለን፣ ነፍሳተ ሙታንን ይማርልን፣ ይጠብቅልን። ሀገራችን ኢትዮጵያ ጽኑ ሰላም ያድርግልን። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ በከመ በሰማይ ከማሁ በምድር። ወባልሐነ እምኵሉ። ቡርክት አንቲ እምአንስት። ኢየሱስ ኢየሱስ ክርስቶስ ተማኅፀነ ብኪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት።
ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለእርሱ ይሁን። በዛሬው ዕለት የተገኛችሁ የጻድቁ አቡነ ተክለ ሃይማኖት የጽዋ ማህበር አባላት እንኳን ደህና መጣችሁ እላለሁ።
ዛሬው በዚህኛው በታኅሳስ ወር በ27ኛው ቀን እሁድ ያው እንደተለመደው ሐሙስ ነው የዋለው የጻድቁ ተክለ ሃይማኖት የወርሃዊ መታሰቢያ። እንደ አጋጣሚ የሆነው ባለፈው ሳምንት ሐሙስ ዕለት የዓመት ክብረ በዓሉ ነበር። እንኳን አደረሳችሁ። ስለዚህ እኛም ያው በሳምንቱ እሁድ ነው የምናቀርበው፣ በእሁድ ዕለት ነው የምናቀርበው ፕሮግራማችን። ስለዚህ የዛሬው ተረኛ የመርሃ ግብር መሪ እኔ ነኝ ማለት ነው። ስለዚህ እንደተለመደው ያው ዛሬ አባላቶቻችን በስራ ምክንያት ዛሬ እዚህ አልተገኙልንም። ባይገኙም ግን ቀድሞ ያሰበው ይህንን ማህበር ያሰበው እግዚአብሔር ነውና እግዚአብሔር ጀመረው፣ እግዚአብሔር ፈጽመዋል። ስለዚህ ሁልጊዜም ጸንተን መገኘት በቻልነው አቅም ሁልጊዜ ለመሳተፍና እዚህ ለመገኘት ሁላችንም ጥረት ማድረግ አለብን ማለት ነው። ምንም እሁድ ቀን ስራ ቢኖርም፣ በስራ ምክንያት የቀሩ ልጆች ቢኖሩም ወደፊቱ ምንድን ነው የምናደርገው? እዚህ live እያስተላለፍን ከዚህ ቀጥታ እየተላለፈ እዛ ባለበት ሰው እየሰራ ስራውን እየሰራ መከታተል የሚችል እድሉን ካገኘ እየተከታተለ እዛ በረከቱን እንዲያገኝ እናደርጋለን ማለት ነው። ዋና ዓላማችን እዚህ የማሰባሰባችን ዋና ቁም ነገራችን ሁልጊዜ በረከትን ለማግኘት እስከሆነ ድረስ ሁሉም ሰው በረከት እንዲያገኝ ሁልጊዜም ጥረት እናደርጋለን። ስለዚህ እግዚአብሔር ያው ማህበራችንን ጉባኤያችንን ይቆጣጠረው ይቆጣጠረው። አሜን አሜን። እየበላችሁ እየጠጣችሁ ወደ መርሃ ግብሩ እንሄዳለን ማለት ነው። ከዚህ በፊት ተለምዶ በማያውቅ ሁኔታ በየወሩ የጻድቁ የተክለ ሃይማኖት የጻድቁ አቡነ ተክለ ሃይማኖት የገድላቸውን በየወሩ ማንበብ እንጀምራለን ማለት ነው። በየወሩ ምዕራፍ ሶስት ሶስት እያደረግን እያነበብን ከታምራቸው ደግሞ አንዳንድ እያደረግን እንወስዳለን ማለት ነው። ሁልጊዜ እያነበብን እንሄዳለን። ምክንያቱም የተሰባሰብንበት ዓላማ በእሳቸው የጻድቅ መታሰቢያ ለበረከት ነውና መታሰቢያቸውን ስለምናደርግ የእሳቸውን ታሪክ፣ የእሳቸውን ገድል፣ የእሳቸውን በረከት ማወቅ ስላለብን የግዴታ እነዚህ ነገሮች እናደርጋለን። በሚቀጥሉ ወራቶችም በዚህ መልኩ እንቀጥላለን ማለት ነው። ስለዚህ ምንድነው ከኛ የሚጠበቀው? ሁልጊዜ በወር አንድ ቀን ዋጋ ከፍለን ሌሎች ቀጠሮ ካሉብን ቀደም ብለን ሌሎችን ቀጠሮቻችን ወደ ለሌላ ቀን ማስተላለፍ ወይም ሌላ ሰው እንዲተካ አድርገን በዚች ቀን ግን እንዳንቀር ትልቅ ጥረት ማድረግ አለብን። ስለዚህ የጻድቁን ታምር ወይም የጻድቁን ገድላቸውን የሰሩትን ነገር እንደገና መንፈሳዊ ሕይወታቸው ከገድሉ ላይ ብዙ የምንማር በአግባቡ ከተከታተልን ብዙ የምንማረውና ከነሱ የምንወስደው ነገር አለ። ለካስ እንደዚህ አለ እስክንል ድረስ እጃችን አፋችን ላይ እስክናስቀምጥ ድረስ የሚገራርሙ ገድል አላቸው፣ የሚገራርሙ ታሪክ አላቸው ማለት ነው። ይሄ ደግሞ ለእኛ ትልቅ ምንድን ነው የሚለው ከዋናዎቻቸው ፍሬያቸውን ተማሩ ስለሚል እኛ ከነሱ ፍሬያቸውን እንማራለን ማለት ነው። ስለዚህ ወደ መርሃ ግብሩ እንሄዳለን። የመጀመሪያው መርሃ ግብር የሚሆነው እንደሚታወቀው መዝሙር ነው የሚሆነው። ያው መዝሙሩን የምታቀርብልን ያው የኛ የመዝሙር ክፍል አባል የሆነችው መዝሙር ታቀርብልናለች። አንድ ሰው ከበሮ እየመታ እንትን እንላለን ማለት ነው።
እግዚአብሔር ይመስገን።
ችን ቃለ ሕይወት ያሰማልን። አሜን። ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያዋርሰን። አሁን በመቀጠል ያው ወደ ትምህርተ ወንጌሉ ነው የምንሄደው። አሁን ትምህርቱን የሚያስተምሩልን ወንድማችን መምህር ናትናኤል ይሆናሉ። ወደ እሳቸው።
ሁላችንም በትምህርተ መስቀል አምሳያ ፊታችንን ለሰውነታችንን አማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት ወአስተጋብአነ ውስተ ዛቲ መካን ከመ ንስማዕ ቃሎ ቅዱሰ። ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ፣ በባሕርዩ ሞት፣ በመንግስቱ ሽረት፣ በአንድነቱ ሁለትነት፣ በሦስትነቱ አራትነት የሌለበት፣ በአንድነቱ በሦስትነቱ የሚመሰገን እግዚአብሔር አምላካችን ክብርና ምስጋና ይግባው። ስሙን ጠርተን ስሟን ሳንጠራት አንቀርምና የእናቱ የእናታችን የንጽሕተ ንጹሐን የፈጣሪተ መዓት የእመ ምሕረት የምራገ ጸሎት የድንግል ማርያም ስሟ ዛሬም ዘወትርም ከፍ ከፍ ያለና የተመሰገነ ይሁን። ዘወትር መንበሩን ከበው ያለማቋረጥ የሚያመሰግኑት የመላእክት ስማቸው የተመሰገነና ከፍ ከፍ ያለ ይሁን። የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የአበው ቀደምት ሁሉ ስማቸው እንደየማዕረጋቸውና እንደየክብራቸው መጠን ከፍ ከፍ ያለና የተመሰገነ ይሁን። የተከበራችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበኩራት ልጆች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትም ጭምር በወደደንና ባፈቀረን በኃያሉ በእግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን ለምስጋና የፈጠረልን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ ዛሬም ዘወትርም ከፍ ከፍ ያለና የተመሰገነ ይሁን። ስሙን ጠርተን ስሟን ሳንጠራት አንቀርምና የድንግል ማርያም ስሟ የተመሰገነ ይሁን። የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የአበው ቀደምት ሁሉ ስማቸው እንደየማዕረጋቸውና እንደየክብራቸው መጠን ከፍ ከፍ ያለና የተመሰገነ ይሁን። ኩሎኬ ዘትፈቅዱ ይግበሩ ለክሙ ሰብእ ከማሁ አንትሙኒ ግበሩ ሎሙ። ሰው ሊያደርጉላችሁ የምትፈልጉትን ሁሉ እናንተም አድርጉላቸው። የማቴዎስ ወንጌል ምዕራፍ 12 ቁጥር፣ ምዕራፍ 7 ቁጥር 12 ላይ የምናገኘው ኃይለ ቃል ነው። ቃሉን የተናገረው እግዚአብሔር አምላካችን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በዚህ ዓለም ላይ 12ቱን ሐዋርያት፣ 72ቱን አርድእት፣ 36ቱን ቅዱሳት አንስት፣ በአጠቃላይ 120ውን ቤተሰብ እንዲሁም የአምስት ገበያ ሕዝብ ወይም 5500 ሕዝብ ሰብስቦ በሚያስተምርበት ሰዓት የተናገረው ኃይለ ቃል ነው። ቃሉን እንደነገርኳችሁ ቃሉ የሚገኘው የማቴዎስ ወንጌል ምዕራፍ 7 ቁጥር 12 ላይ ነው። ምዕራፍ 7 ቁጥር 12 ላይ ሁላችሁም መያዝ አለባችሁ። ቃሉ ኩሎኬ ዘትፈቅዱ ይግበሩ ለክሙ ሰብእ ከማሁ ግበሩ ሎሙ አንትሙኒ። ሰዎች ሊያደርጉላችሁ የምትፈልጉትን እናንተም ለነሱ አድርጉላቸው። እንግዲህ እግዚአብሔር አምላክ ይህን ቃል ሲነግረን ሰዎች ሊያደርጉልን የምንፈልገውን ሁሉ ለእነሱም ማድረግ እንዲገባን፣ ሰው መልካም ነገር እንዲያደርግልን እንፈልጋለን። እኛ ግን በተቃራኒው ክፉ ነገር ስናደርግ እንገኛለን። ነገር ግን እግዚአብሔር አምላካችን ያስተማረው መልካምም ለሚያደርጉልን ክፉም ለሚያደርጉልን ምን እንድናደርግ ነው? መልካም እንድናደርግ ነው እግዚአብሔር አምላክ ያስተማረን። ምክንያቱም በእኛ ላይ ክፉ ነገር እንዲደርስ አንፈልግም። ክፉ ነገር እንዲደርስ የሚፈልግ አለ? እንዲደርስበት የለም። ምክንያቱም መልካም ነገሩን ለእኛ እናስባለን። ሰው እንዲሰድበን አንፈልግም። ሰው እንዲያንጓጥጠን አንፈልግም። እኛ ግን ሰው እንሳደባለን፣ ሰው እናንጓጥጣለን። አይ እንደዛማ ካልከን መጀመሪያ ሲሰድቡኝ ታዲያ ዝም እላለሁ ወይ ልትሉ ትችላላችሁ። ሲሰድቧችሁም ዝም ማለት ነው። ምክንያቱም ስንሰድባቸው እንዲሰድቡን አንፈልግም። ስንመታቸው እንዲመቱን እንፈልጋለን? ፈርተው እንዲሸሹ ነው አይደል የምንፈልገው? ስለዚህ ሲመቱን እንኳ ዝም ማለት ይገባል። ምክንያቱም እግዚአብሔር አምላካችን እያስተማረን ወለዘይጸፋዐከ መልታሕቴከ ሚጥ ሎቱ ካልእታሂ፣ ግራ ጉንጭህን ቢመታ ቀኝህን አሳልፈህ ምን በለው ነው የሚለው? ስጠው ይላል። ግራ ጉንጭህን ቢመታ ቀኝህን አሳልፈህ ስጠው፣ መጎናጸፊያህን ለሚቀማ ሰው ቀሚስህንም ደርብለት ይላል። ምንህን ደርብለት? ሌላ ልብስ ካለህ ደርብለት። አንድ ነገር ሊያደርግህ ከፈለገ ከዛ የበለጠ አድርግለት ነው የሚለው እግዚአብሔር አምላክ። ምክንያቱም እንዲያደርጉልን ስለምንፈልግ፣ እኛ ግን በተቃራኒው የሚያደርጉልንን የምንፈልገውን እኛ ለእኛ የሚደረገውን ትተን እኛ ሊደረግብን የማንፈልገውን ነገር በሰዎች ላይ ስናደርግ እንገኛለን። እግዚአብሔር አምላክ ግን ይህን አላስተማረም። እግዚአብሔር አምላክ ያስተማረን ሊያደርጉልን የምንፈልገውን ሁሉ እንድናደርግላቸው። ይህ ከሆነ ግን ፍቅር ይሆናል። እርስ በርሱ ሰው ይፋቀራል። ምክንያቱም እኔ ለምሳሌ አንድ ሰው ሲሰድበኝ ወንድሜ ምን አድርጌህ ነው? ይቅርታ ከበደልኩ ይቅርታ ካልኩትና ካልሰደብኩት ያ ሰው እንዴ ይህን ሰው ምን ብዬ ነው የምሰድበው? እሱ እንደዚህ እያለኝ፣ እሱ በፍቅር እያናገረኝ፣ እኔ በክፋት መልኩ እንዴት አናግረዋለሁ ብሎ እሱንም እንመልሰዋለን ማለት ነው። ያም ሌባው ደግሞ የሚመታ፣ ያም ሌባው አንድ መጎናጸፊያህን ሲወስድብህ ሁለተኛውን ደርብለት የተባለው ያ ሌባ የኛን ከኛ ላይ ወስዶ እኛ ደግሞ ጨምረን ስንሰጠው ያ ሰው ምን ይላል? አይ እንደዚህ ያደረገው ይሄ ሰው የሚጠቀምበት ነገር ኖሮ ነው። ስለዚህ ሁለተኛ እኔም እንደሱ ማድረግ አለብኝ እንጂ ሁለተኛ መስረቅ የለብኝም ብሎ ያስባል ማለት ነው። ይህ ነገር ተደርጓል። አንድ ባህታዊ ነበሩ። ከዕለታት በአንድ ቀን ሽፍቶች፣ ሌቦች፣ ወንበዴዎች መጥተው ቤታቸውን በረበሩ። እሳቸውን እጅና እግራቸውን አስረው ቤታቸውን ሁሉ በርብረው ልብሳቸውን ምኑን ምኑን ምኑ ሁሉን ነገር ወስደው ከዛ ፈተዋቸው ሄዱ። ከዛ በኋላ እኛ ባህታዊ በቤታቸው ገብተው ሲያዩ አንዲት መጎናጸፊያ ቀርታለች። ከዛ በኋላ አይ ይችን ባያዩዋት ነው ብለው ከዛ በኋላ ያችን መጎናጸፊያ አንስተው ተከትለው እናንተ ሰዎች ይችም እኮ ለአንድ ነገር ትሆናችኋለች እንኩ ብለው ምን አሏቸው? ሰጧቸው። ከዛ በኋላ እነዛ ወንበዴዎች፣ ሌቦች፣ ቀጣፊዎች ምን አሉ? እንዲህ ይህን ሁሉ ወስደንበት እኛን አባሮ ሊገለን ሲገባው እንዴት ደግሞ ይቺ ቀርታችኋለች ብሎ እንዴት ይሰጠናል? ይሄ ሰውማ ጥቅም ቢያገኝበት ነው፣ ይሄ ሰው ጥቅም ቢያገኝበት ነው፣ መጠየቅ አለብን ብለው ተመልሰው ወደ ባህታዊ ተመልሰው ቤቱ አባታችን እንደዚህ ማድረግህ እንዴት ነው አሉት። ወንድሞቼ ወንጌል እኮ አንድ መጎናጸፊያን ቢወስድብህ ቀሚስህን ደርብለት ይላል። ስለዚህ እግዚአብሔር ያስተማረን እንደዚህ ነው። እግዚአብሔር አምላክ እንደዚህ ካደረግን እግዚአብሔር ከራሱ ጋር አንድ ያደርገናል፣ መንግስተ ሰማያትን ያወርሰናል። ለእኛ ደግሞ የማይታይ እሱ በስውር የሚሰጠን ነገር አለ አሏቸው። ከዛ በኋላ ከዚህ በኋላ ስርቆሻችንን ትተናል፣ መስረቃችንን ትተናል፣ እንደ እርሶ አድርጉን፣ ከእርሶ ጋራ መጸለይ፣ ከእርሶ ጋራ እግዚአብሔርን ማመስገን፣ እግዚአብሔርን ማገልገል እንፈልጋለን ብለው እነዛ ሌቦች ምን አሉ? ተመለሱ ማለት ነው። ስለዚህ እኛ ለሰው በጎ ነገርን የምናደርግ ከሆነ እነዛ ክፉ እንኳ ቢሆኑ ወደኛ ይመለሳሉ ማለት ነው። ወደኛ ይመለሳሉ። ነገር ግን እኛ በተቃራኒው አቤት እኛ ወጣቶችማ ትዕግስት የለን፣ በባስ ላይ በትራንስፖርት ላይ በቃ ሲገፋፋ ስንገፋፋ ነካ ሲያደርግ ምን አባት ነካኛል፣ ያም እንደዚሁ እስከ ዱላ የምንደርሳለን። ይህ መሆን የለበትም። ይህ መሆን የለበትም ወገኖች፣ መቻቻል አለብን። ትዕግስት ሊኖረን ይገባል። ፍቅር ሊኖረን ይገባል። ሐዋርያው ቅዱስ ጳውሎስ ምን አለ? ሃይማኖት፣ ተስፋ፣ ፍቅር በአንድነት ይኖራሉ። ከሁሉ ግን ማን ይበልጣል? ፍቅር ይበልጣል። ከሁሉ ማን ይበልጣል? ፍቅር ይበልጣል። እየተሳደብን ፍቅር አለ? እየተማታን ፍቅር አለ? አንዱ አንዱን እያንጓጠጠው ፍቅር አለ? የለም። እንደዛ መሆን የለብንም ወገኖቼ። እኛ ወጣቶች መጠቀም አለብን። በጉብዝናችን ወራት ነቢዩ ጥበበኛው ሰሎሞን እንደተናገረው በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ በጉብዝና ወራት እግዚአብሔርን አስብ፣ ተዘከሮ ለእግዚአብሔር በመዋዕለ ውርዙትከ። እግዚአብሔርን በምን ወራት? በጉብዝና ወራት፣ በወጣትነትህ ዕድሜ እግዚአብሔር ምን በለው? አስበው። ምክንያቱም አሁን ወጥተን ወርደን ጽድቅ መስራትም ኃጢአት መስራትም የምንችልበት ሰዓቱ መቼ ነው? አሁን ነው። ካረጀንማ ኃጢአት መስራት ሲያቅተን ግዴታ ወደ ጽድቅ እንመለሳለን። ጽድቅ መስራት አንችልም በእርጅናችን ዘመን። ስጋውን ደግሞ ንስሐ ገብተን ስጋውን ደግሞ መቀበል ብቻ እንጂ ለቤተ ክርስቲያን ማገልገል አንችልም። ምክንያቱም ራሳችን ራሱ የሚያገለግለን ሰው እንፈልጋለን። እንደ ልባችን ወጥተን ወርደን እግዚአብሔርን ማገልገል አንችልም። በጉብዝናችን ወራት ግን በጉልበታችን በገንዘባችን ወጥተን ወርደን ምን ማለት እንችላለን? እግዚአብሔርን ማገልገል እንችላለን ማለት ነው። እናንተም ይህን ተረድታችሁ በጉብዝናችን ወራት በወጣትነታችን እድሜ እኔ ገና ሮጬ አልጠገብኩም፣ በዓለሙ በቃ እንደፈለገኝ እሆናለሁ፣ እደንሳለሁ፣ እጨፍራለሁ፣ ዘሙታለሁ፣ ሰርቃለሁ፣ ቀማለሁ ሳትሉ በዚህ በቤተ ክርስቲያን አንድ ሆነን እግዚአብሔርን ብናመሰግነው እግዚአብሔር በመካከላችን ተገኝቶ እኛ ወደ ቀና ጎዳና ይመልሰናል። እግዚአብሔር አምላክ ከመካከላችን ይገኛል፣ ከእግዚአብሔር ጋር አንድ ሆነን እንኖራለን ብላችሁ ይህን ታላቅ ነገር ማድረጋችሁ ጥሩ ነው። እንግዲህ እግዚአብሔር አምላክ በማይታበለው ቃሉ በስሜ ሁለትም ሶስትም ሆናችሁ ብትሰበሰቡ እኔ በመካከላችሁ እገኛለሁ። በምናችሁ እገኛለሁ? በመካከላችሁ እገኛለሁ። ሁለትም ሶስትም ሆናችሁ ብትሰባሰቡ፣ ብትበዙም ከሁለት በላይም ብንሆን እግዚአብሔር ምን ይሆናል ማለት ነው? በመካከላችን ይገኛል ማለት ነው። በመካከላችን እንዲገኝ ግን ምን ያስፈልጋል? ፍቅር ያስፈልጋል። እምነት ያስፈልጋል። እምነት ያስፈልጋል። ዝም ብለን እንዲያው ለይስሙላ እንዲያው ቤተ ክርስቲያን ይሄዳሉ ወይም ማህበር አላቸው እንደዚህ ተሰባስበው እንደዚህ ያደርጋሉ ለማለት ለውዳሴ ከንቱ ብቻ ከሆነ ግን ጥቅም የለውም። እግዚአብሔርም በመካከላችን ሊገኝ አይችልም። አዎ፣ እግዚአብሔር አምላክ ሁለትም ሶስትም ሆናችሁ ብትሰበሰቡ በመካከላችሁ እገኛለሁ ያለው እኮ ለበጎ ነገር ብንሰበሰብ ነው እንጂ ለክፉ ነገር ብንሰበሰብ እግዚአብሔር በመካከላችን ይገኛል? እናንተ አሁን ተሰብስባችሁ ወይም የሆነ ነገር እናድርግ፣ እንሰርቅ፣ እንቀማ፣ እነገሌ እንግደላቸው፣ እንደዚህ ዘረኝነት አድርገን ሌላውን ብሔር እናጥፋ ብትሉ እግዚአብሔር በመካከላችሁ ይገኛል? አይገኝም። በተቃራኒው ማን ይገኛል ማለት ነው? ሰይጣን በመካከላችን ይገኛል ማለት ነው። ስለዚህ የእግዚአብሔር ተቃራኒ ሰይጣን ስለሆነ እግዚአብሔር እንዲገኝ ነው እንጂ ሰይጣንም በመካከላችን እንዲገኝ መፍቀድ የለብንም። ለዚህ ምን ያስፈልጋል? እንደነገርኳችሁ መጀመሪያ መፋቀር ያስፈልጋል። እርስ በርሳችሁ እዚህ ብቻ ማህበርተኞች ብቻ አይደላችሁ መፋቀር ያለባችሁ፣ ሌላውን መውደድ ያለባችሁ። የተጣላችሁ ታላችሁ መታረቅ አለባችሁ። ሳትታረቁ እዚህ ብትመጡ ዋጋችሁ ከንቱ ነው የሚሆነው። ሳትታረቁ ወንድማችሁን የበደላችሁን ይቅር ሳትሉት ብትመጡ እዚህ ምንድን ነው የምታገኙት? ምን ታገኛላችሁ? ምንም አታገኙ። ምክንያቱም አባታችን ሆይ ብለን እንጸልያለን አይደል? በዛ መካከል ምን አለ? እኛ የበደሉንን ይቅር እንደምንል ይቅር በለን አይደል? ምንም ይቅር በለን። እኛ መጀመሪያ ምን እንላለን? የበደሉንን ይቅር እንላለን። ከዛ በኋላ ግን ምን በለን? ይቅር በለን። እግዚአብሔር አምላክ ይቅር የሚለው መጀመሪያ እኛ ይቅርታን ስንለምድ፣ የበደሉንን ይቅር ስንላቸው፣ ደግሞ የበደልናቸውን ደግሞ ይቅርታ አድርጉልን ብለን ስንለምናቸው፣ ከዛ በኋላ በፍቅር ሆነን ስንመጣ እግዚአብሔር አምላክ ጸሎታችንን ይሰማል ማለት ነው። ነገር ግን አሁን አንድ ሰው ቂመኛ ሆኖ ወደ ቤተ ክርስቲያን መጥቶ ቢጸልይ ጸሎቱ ይሰማል አይሰማም? ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አሥዋክ፣ የቂመኛ ጸሎት በእሾህ መካከል እንደተዘራ ዘር ነው ይላል። በመካከል በእሾህ መካከል እንደተዘራ ዘር ነው። በዚህ በማቴዎስ ወንጌል ምዕራፍ 13 ላይ እንደዚህ ይላል። አንድ ገበሬ ዘር ሊዘራ ወጣ። በመልካም እርሻ ላይ የዘራ አለ፣ በእሾህ መካከል የዘራ አለ፣ በጭንጫ ላይ የዘራ አለ ይልና በእሾህ መካከል የተዘራው ግን ለጊዜው በቀለ፣ ቡቃያው አማረ ለጊዜው። በኋላ ግን እሾኩ አንቆ ስለያዘው ፍሬ ሊያፈራ አልቻለም ይላል። ምን ስለያዘው? እሾኩ ስለያዘው ምን ሊል አልቻለም?
ፍሬ ሊያፈራ አልቻለም። ቂመኛ ሆነን በቂም በበቀል ሆነን ስንጸልይም ፍሬ አያፈራም ማለት ነው ጸሎታችን። ፍሬ ማፍራቱ በምንድን ነው የሚታወቀው ትሉኝ እንደሆነ ቅድመ እግዚአብሔር አይደርስም፣ ከእግዚአብሔር ፊት አይደርስም። እግዚአብሔር ጸሎታችንን አይሰማም። አያችሁ፣ እግዚአብሔር ጸሎታችንን አይሰማም። እንደዚህም የሚል አለ፣ ጸሎቱ ለመስተቀይም ኢውክፍት ጸሎቱ ቅድመ እግዚአብሔር፣ እስመ ዘያነብር ቂመ ወበቀለ ውስተ ልቡ ኢውክፍት ጸሎቱ ቅድመ እግዚአብሔር። ቂምን በቀልን በልቦናው የሚያኖር ሰው ጸሎቱ ቅድመ እግዚአብሔር አይደርስለትም። ምን አይልለትም? ቅድመ እግዚአብሔር አይደርስለትም። እግዚአብሔር አምላክ ጸሎቱን አይቀበለውም ይላል። ስለዚህ ሁላችንም መጀመሪያ ምን ሊኖረን ያስፈልጋል ማለት ነው? ፍቅር ሊኖረን ያስፈልጋል። እርስ በርሳችን መቻቻል አለብን። ሐዋርያው ቅዱስ ጳውሎስ ብትችሉስ እርስ በርሳችሁ በሰላም ኑሩ አይደል ያለ? ብትችሉ ቢቻላችሁ እርስ በርሳችሁ በሰላም ኑሩ፣ ወንድሜ ወንድሜ ተባባሉ፣ አንዱ ለአንዱ ወንድም ይሁነው። ምክንያቱም እኛ በክርስቶስ ክርስቲያን የተባልን እሱ ራሳችን፣ እኛ ምኑ ነን? አካላቶቹ ነን። ራስ ከአካል መለየት ይችላል? አካል ከአካል ተለይቶ እንትን ነፍስ ይኖርበታል? አሁን እጃችን ቢቆረጥ ለብቻው ነፍስ ሊኖረው ይችላል? አይችልም። በድን ነው አይደል? ተቆርጦ ይጣላል፣ ለውሻ ይወረወራል። ከዛ የሚሰጠው ጥቅም የለም። መጨበጥ አይችልም እንደቀድሞ እጃችን ከአካላችን ቢለይ ማለት ነው። ክርስቶስ ራሳችን ነው፣ እኛ ደግሞ አካላቶቹ ነን ማለት ነው። አንዱ አካል ከአንዱ አካል መለየት አይችልም። አንዱ አካላቱም ጠቅላላም ደግሞ ከራስ መለየት አይችሉም። ራስ የሌለው አካል አለ? የለም። ራስ የሌለው አካል አካል መሆን ይችላል? አይችልም። በድን ነው የሚሆነው። ነፍስ የሌለው በድን ወደ መቃብር ይወረወራል እንጂ ሌላ ምንም ሊሆን አይችልም ማለት ነው። ምክንያቱም ከክርስቶስ የተለየ ምዕመንም እንደዛው ነው ማለት ነው። ከክርስቶስ የምንለየው መቼ ነው ትሉኝ እንደሆነ ፍቅር ሲጠፋ፣ ፍቅር ሲጠፋ፣ ምክንያቱም ፍቅር የሆነውን እግዚአብሔርን ማወቅ ስለማንችል ከክርስቶስ እንለያለን፣ ከእግዚአብሔር እንለያለን። እርስ በርሳችን ስንለያይ ደግሞ ከክርስቶስ እንለያለን ማለት ነው። እንደነገርኳችሁ እኛ አካላት ትሆን እጃችን ተቆርጦ ቢወድቅ ከኛ ከአካላችን አንዱ ነው አይደለም? አይደለም አይደል? ከዛ በኋላ ከአካላቱ መቀላቀል አይችልም፣ ስራ መስራት ስለማይችል። ስለዚህ እርስ በርሳችንም መለየት አንችልም ማለት ነው። መለየት አንችልም። ስለዚህ ሁላችንም አንድ ሆነን እግዚአብሔርን ማመስገን። ሰው ለምን ተፈጠረ? ለምን ተፈጠረ ሰው? እግዚአብሔርን ለማመስገን። ስራችን ምንድን ነው ማለት ነው? እግዚአብሔርን ማመስገን ማለት ነው። ሌላው ስራችን ለስጋችን ማቆሚያ እንጂ ለነፍሳችን ሊሆነን አይችልም። ዋናው ስራችን ግን እግዚአብሔርን ማመስገን ነው። ታዲያ ሁላችን እግዚአብሔር እናመሰግናለን። ስንበላ እግዚአብሔር እናመሰግናለን። ስንተኛ እግዚአብሔር እናመሰግናለን። ስራ ስንጀምር እግዚአብሔር እናመሰግናለን። እናመሰግናለን። ሁላችሁም አሁን ሲበላ አሁን አቡነ ዘበሰማያት ደግሞ በስመ አብ ብሎ የሚበላ የለም ከእናንተ መካከል? ሁላችሁም በስመ አብ ብላችሁ አቡነ